ጳጉሜን እንደው በምኗ ከሌሎቿ ወሮች ትለያለች? ምንስ ይደረግባታል? ለምንስ የሚደረገው ሁሉ ይደረጋል? ጌታችን ምን በልተሃል፣ ምን ለብሰሃል፣ ምን ተናግረሃል ብሎ አይደለም የሚያከብረን። በዚያ ቀን የቻለ ሰው 365 ጊዜ አቡነ ዘበሰማያትን ይድገም ይላሉ አባቶቻችን። በእርግጠኝነት እንደዚህ የሚሉ ሰዎች ራሳቸው ይፋቃሉ እንጂ ከኢትዮጵያዊነት፣ ከሃይማኖተኝነት፣ ከሰውነትም ጭምር። እነሱ ቀመር አያውቁም፣ እኛ በቀመር ቀምረን፣ እነሱ ስልቱን አያውቁትም፣ እኛ በስልቱ በዘዴው ቀምረን፣ ከዕለታት ከአውራህ አውጥተን፣ ከዓመታት ቀምረን፣ ከአዝማናትም ጭምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ በሶስትነቱ ርባኤ ሳይኖርበት ቅድመ ዓለም ማእከለ ዓለም ድኅረ ዓለም በአንድነት በሶስትነቱ ሲሰለስ ሲቀደስ የሚኖር የፍጡራን ፈጣሪ የፍጡራን መጋቢ ልዑለ ባሕርይ ዘላለም ሥላሴ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በመላው ዓለም የምትገኙ የክርስቶስ ቤተሰቦች፣ የጎረቤታችን ቤተሰቦች፣ የቅድስት ድንግል ማርያም ያደራ ልጆች በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ከረማችሁ፣ እንደምን አላችሁ? ስለ ቸርነቱ ስለ መግቦቱ በጋና ክረምቱን መዓልትና ሌሊቱን እያፈራረቀ ስለሚመግበን፣ ነፋሳቱን እያነፈሰ አፍላጋቱን እያፈሰሰ ለእኛ የሚያሻንን የሚያስፈልገን ሁሉ የሚያደርግልን መድኃኔ ዓለም ቸሩ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም እናቱ እናታችን ምልዕተ ጸጋ ምልዕተ ክብር ክብርና ምስጋና ይድረሳት። ዛሬ የምንገኝበት የኢትዮጵያ ጸጋ የሆነችው 13ኛዋ ወር ጳጉሜንን እየተቀበልን እንገኛለን። ስለዚህ በሀገራችን በቤተ ክርስቲያናችን በሌሎቹ ዓለማት ተለይተን የምንደምቅባት፣ ከእግዚአብሔርም በረከት የምናገኝባት በዚች አጭር ወር 5 ቀን እንዲያም ሲል 6 ቀን ቢበዛ 7 ቀን ሆና ለምትቆጠር ለጳጉሜን እንኳን በሰላም አደረሳችሁ። ዛሬ ስለ ጳጉሜን መነጋገር የፈለግንበት በተለየ መንገድ እንግዲህ እንደ ሌሎቹ ዓለማት የ12 ወር ጸጋ አለን። ከሌሎቹ ዓለማት ተለይተን ደግሞ የ13ኛ ወር የጳጉሜን በረከት አለን። ይህንን ያደረገ እግዚአብሔር አምላካችን ኢትዮጵያን በተለየ መንገድ በተለየ ክብር ያከበራት የባረካት መሆኑን የምንረዳበት ነው። ስለዚህ እንኳን አደረሳችሁ ለማለት እወዳለሁ። ጳጉሜን ማለት ትራፈ ዓመት ማለት ነው። ቃሉ ግሪክኛ እንደሆነ ይነገራል። ስለዚህ ጳጉሜን ከ12ቱ ወራት ተውጣታ በተለይም ከዕለታት ተገኝታ ከእያንዳንዱ ዕለት ተቀምራ መጥታ 5 ቀን ሞልታ በየዓመቱ ደግሞ በአራቱም ወንጌላውያን 15 ኬክሮስ በቀን 15 ኬክሮስ በሌሊት አትርፋ እነዚያ ደግሞ በ4 ዓመት ተጠራቅመው ስድስተኛዋን ጳጉሜን ያስገኛሉ። ስድስተኛዋን ጳጉሜንን አልፈን ደግሞ በ600 ዓመት የምትገኝ የምትታሰብ የማትቆጠር በዕለት ደረጃ ሰባተኛዋን ጳጉሜንን እናገኛለን። ይህን ሁሉ እየቀመሩ ያስገኙልን አባቶቻችን ናቸው። እንግዲህ እንደሚታወቀው እንዲያው ለመነሻና ለማስታወስ ያህል በ365ቱ ቀናት ውስጥ ፀሐይ ከ24 ሰዓት የምታተርፋቸው በካልኢት በሳልሲትና በራብዒት የሚቆጠሩ ጥቃቅን ጊዜያት አሉ።
ከአንድ ቀን ዕለት ወይም በቀኑ በምስራቅ ስትወጣ በምዕራብ ስትገባ መልሳ ደግሞ በየምትገባበትና በምትወጣበት መስኮት የምታተርፋቸው ጊዜያት ተጠራቅመው ከቀኑ 26 ካልኢት ከሌሊቱ ወይም በአንደኛው መስኮት 26 ካልኢት፣ በአንደኛው መስኮት 26 ካልኢት፣ 52 ካልኢት፣ እንዲሁ በአንደኛው መስኮት 15 ሳልሲት፣ በአንደኛው መስኮት 15 ሳልሲት፣ 30 ሳልሲት በቀን፣ በአንደኛው በምስራቁ መስኮት 30 ራብዒት፣ በምዕራቡ መስኮት 30 ራብዒት፣ 60 ራብዒት በአንድ ቀን ይገኛሉ ማለት ነው። እነዚህ ተጠራቅመው ኬክሮስ ኬክሮሱ ዕለት እየሆነ አምስቱንም ጳጉሜን ስድስተኛውንም ጭምር ሰባተኛውንም ጭምር የሚያስገኙ እነዚህ ናቸው። ይህንን አባቶቻችን እየቀመሩ እያሰሉ የሚያቆዩን እንግዲህ 52 ካልኢት በቀን ከተገኘ በ30 ቀን ይህንን ማባዛት፣ የ30ውን ቀን ደግሞ ወደ 365 ቀን ወስዶ ደግሞ ይህንን ማባዛት እንዲህ እያደረጉ ያንን እንደገና ለኬክሮስ ለዕለት እያካፈሉ ነው የሚያውሏት ማለት ነው። እና ይሄ ድንቅ ምርምር ነው። አባቶቻችን በቀመር ከቀደሙት የቀመር አባቶች ጀምሮ እንደ የመጀመሪያው አዳም እንደሆነ የሚነገርለት፣ በተለይ ደግሞ በመጽሐፍ የታወቀው ሄኖክ ጳጉሜንን ጨምሮ የጻፈው ማለት ነው። ከሱ ጀምሮ ከመጽሐፍ ቅዱስ ተነስተን ከዚያ በኋላ ዘጠኙ የቀመር አባቶች የሚባሉ እነ ባስልዮስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ አቡሻክር፣ እነ ሌሎቹም በሀገር ውስጥም በሀገር ውጭም ያሉ ደግሞ ሊቃውንት እየቀመሩ ይህንን ዘመን አቆይተውልናል። እና ጳጉሜን ከ12ቱ ወራት ተጨማሪ 13ኛ ወር ሆና የተሰጠችን የሊቃውንቱ የአባቶቻችን ሁልጊዜ ስሌት የሚጠይቅ ቀምረው አውጥተው አውርደው አባዝተው አካፍለው የሚያመጧት የሚያወጧትና የምትገኝ ቀመር ናት። ዓመቱም እንዲሁ ከአራት ይከፈላል። መጸው፣ ሐጋይ፣ ጸደይና ክረምት ተብሎ። ስለዚህ እነዚህ በ91 በ91 ቀን እንትን ይላሉ። ጸደይ 90 ቀን መሆን ሲገባው ከመስከረም 25 26 ጀምሮ እስከ ታኅሳስ 25 ያለው መጸው ይባላል። በቁጥር በዕለቱ ሲቀመር ወይም ሲቆጠር 90 ቀን ነው። አንዷ ጳጉሜን ከዚያ ስለምትገኝ ያው መታ ከዚህ የምትቆጠር ሆኖ ማለት ነው 91 ቀን ይሆናል። ሐጋዩም እንደዚያው 90 ቀን ሲሆን አንድ ጳጉሜንን ጨምሮ 91 ቀን ይሆናል። ጸደይም እንደዚያው 90 ቀን ሲሆን አንዷን ጨምሮ 91 ቀን ይሆናል። ክረምትም እንደዚያው 90 ቀን ሲሆን አንዷን ከጳጉሜን ጨምሮ 91 ቀን እያረጉ ደግሞ ለአራትም አካፍለው የሚያሳዩን የአባቶቻችን የአቀማመር ዘዴ እዚያም በዚህም በላ ጳጉሜን ግን አንድ ወር ሆና ትቆጠራለች ማለት ነው። ምክንያቱም ከየዕለቱ ስለምትገኝ ነው እንደዚህ 91 91 ቀን የሚሏት። ይችን ወር በብዙ መንገድ እናከብራታለን። እንግዲህ ወደ ቁም ነገራችን ወሯ የምትገኘው በዚህ መንገድ ነው። ልዩ ቀመር ይፈልጋል ወይም ያወጣጥ ስልትን ይጠይቃል። በያላችሁበትም ደግሞ ይሄን ለማወቅ ጥረት ማድረግ በሰንበት ትምህርት ቤት፣ በግቢ ጉባኤያት፣ በተለያዩ የትምህርት ማዕከላት እየተገናኙ ይሄንን ለማወቅ ጥረት ማድረጉ የበለጠ ጥሩ ነው። አሁን ቀመሩን በየመስመሩ ብናወጣው ሊረዳም ስለማይችል የትምህርት እውቀት ስለሆነ ማለት ነው። ጳጉሜን እንደው በምኗ ከሌሎቿ ወሮች ትለያለች? ምንስ ይደረግባታል? ለምንስ የሚደረገው ሁሉ ይደረጋል የሚለውን ደግሞ ማየት ያስፈልጋል። እንግዲህ እንደሚታወቀው ጳጉሜን ስትመጣ አባቶቻችን የፈቃድ ጾም ይጾሙባታል። ጳጉሜንን የፈቃድ ጾም፣ የሕግ ጾም አይደለም፣ ከሰባቱ አጽዋማት አይደለችም፣ ግን የፈቃድ ጾም ይጾምባታል። ለምንድን ነው የፈቃድ ጾም የሚጾምባት ሲባል በብሉይ ኪዳን የዮዲትን 5 ቀን ጾማ እስራኤልን ያዳነችበትን እናስታውሳለን። መጽሐፈ ዮዲት የሚባል የራሱ የሆነ መጽሐፍ ስላለው እሱን መመልከት ተገቢ ነው።
ዛሬም ቢሆን ጾመ ዮዲት በቀመር በብሉይ ኪዳን አጽዋማትና በዓላት ሲቀመር ጳጉሜንን ነሐሴን አካባቢ ይዛ የምትቀመር ይሆናል ማለት ነው። ያ መነሻው የብሉይ ኪዳን ሲሆን ግን ደግሞ ሌሎችም ምክንያቶች አሏቸው። ለታላቁ አባት መልከ ጼዴቅ ካህኑ ለዓለም ተብሎ የሚመሰገነው የክርስቶስ ምሳሌ የሆነው በዚች በጳጉሜን 3 ጳጉሜን መካከል ላይ ነው የተሰወረውና ለሱ የተሰጠው ቃል ኪዳን አለ። በዚች ጾም በዚች ወቅት የጾመ ካንተ ክብር ወይም ላንተ በሰጠሁት ቃል ኪዳን አከብረዋለሁ የሚል ቃል ኪዳን እንዳለ በአበው በሊቃውንት የታወቀ ነው። ስለዚህ ከዚህ አንጻር ይጾማል። ሌላው ይቺ ጾም ወይም ይቺ ጳጉሜን ለምን ትጾማለች ስንል የምጽአት ምሳሌ ናት። የጌታ የመምጫው ምሳሌ የወሩ መጨረሻ ናት። ይቺ የዓመቱ ወሮች መጨረሻ ናት ጳጉሜን። የጌታም መምጫው ዓለም ወይም የዓለም ዕድሜ ሲያልቅ በመጨረሻው ጊዜ ስለሆነ ፍጻሜ ዓለምን የምናስታውስባት ናት። ለዚያ ነው በዚህ ወቅት የሚሆነው በመካከል ላይ ያለው እሁድ መዝሙሩ ከመ እንተ መብረቅ ዘይወፅእ እምጽባሕ እስከ ዓረብ፣ ከምስራቅ እስከ ምዕራብ ብልጭ ብሎ እንደሚታይ እንደ መብረቅ ፍንጣሪ የጌታ አመጣጡ እንደዚያ ይሆናል ተብሎ የምጽአቱ ዕለት የሚታወስበት ማለት ነው እና ጳጉሜን በአጠቃላይ የምጽአቱ መታሰቢያ ናት። የጌታችን የመምጣቱ መታሰቢያ የሚነገርባት ወቅት ናት ማለት ነው እና ጌታችን የሚመጣበትን ስናስብ ደግሞ ጾም፣ ጸሎት፣ ምጽዋት፣ ትሩፋት መስራት የጾሙን መታሰቢያ የምጽአቱን መታሰቢያ በክብር እንዲሆን ማድረግን ያሳያል ማለት ነው። ስለዚህ ጌታችን ምን በልተሃል፣ ምን ለብሰሃል፣ ምን ተናግረሃል ብሎ አይደለም የሚያከብረን፣ ምን ሰርተሃል ብሎ ስለሆነ እየሰራን እንቆየው እንደማለት በመጨረሻዋ ምጽአቱን በምናስብባት በጳጉሜን እንጾማለን ማለት ነው። መጾም ብቻ አይደለም። በዚህ ወቅት ደግሞ ሌላው የምንፈጽመው ድርጊት ወይም የምንሰራው ስራ ጸበል እንጠመቃለን። ሕፃናቱ ወንዝ እየወረዱ፣ አረጋውያኑ ደግሞ በቤተ ክርስቲያን እየሄዱ አባቶች እናቶች ይጠመቃሉ። ወጣቶች ወንድሞች እህቶች ደግሞ በወንዙ እየወረዱ ደግሞ በዚህ በጳጉሜን ይጠመቃሉ። እንግዲህ ከ9 ሰዓት ጀምሮ አንዳንድ ጊዜም ከ6 ሰዓት ሁሉ የሚጀምሩበት ጊዜ አለ። ጸበል ባለበት ውሃውን ወንዙን ሁሉ እየሄዱ ይጠመቁበታል። ዝናብም ከሰማይ ሲዘንብ በተለይ በ3 የሩፋኤል ቀን ዝናቡ ከላይ ሲወርድ ሕፃናቱ ልብሳቸውን አውልቀው ይጠመቃሉ፣ በጳጉሜን ማለት ነው። ይህም ያለ ምክንያት የሚሆን አይደለም። እንዲሁ በባሕረ ሐሳብ ወይም በአቡሻህር አቀማመር ርህወ ሰማይ የሚባል አለ። ርህወ ሰማይ ማለት በ52 ቀን በ52 ቀን የሚሆን ነው እና በዓመት 7 ጊዜ ይሆናል ማለት ነው። ይሄ በዓመት 7 ጊዜ የሚሆነው ርህወ ሰማይ በጳጉሜን 2ን 3ን ይዞ ይከበራል። እንደ አጠቃላይ ጳጉሜን ላይ መጥቶ ያርፋል ማለት ነው እና ርህወ ሰማይ ማለት የሰማይ መከፈት ማለት ነው እና ምዕራገ ጸሎት የሚሆንበት ጊዜ ነው። ሰዎች የጸለዩት ጸሎት፣ ያቀረቡት ምጽዋት፣ የሰጡት ሁሉ፣ ያደረጉት መልካም ነገር ሁሉ በዚህ ወቅት የበለጠ ወደ እግዚአብሔር ያርጋል ብለው ሊቃውንቱ ያስረዳሉ። ስለዚህ ምዕራገ ጸሎት ርህወ ሰማይ የእግዚአብሔር ምሕረት ወደ ሰው፣ የሰው ጸሎት ወደ እግዚአብሔር የሚያርግበት ጊዜ በመሆኑ ርህወ ሰማይ ሰማይ ሲከፈት የሚወርደው ዝናብ ይሄ ጸበል ነው። በዚህ ወቅት የሚወርደው እንግዲህ ዝናቡ ከውሃ የሚቀዳ ነው። ውሃው እንደገና ውሃው ዝናብን ያስገኛል። ዝናቡ ደግሞ እንደገና መጥቶ ውሃ ይሆናል። ስለዚህ በዚህ ጊዜ የሚዘንበው ዝናብ ጸበል ነው፣ ርህወ ሰማይ ስለሆነ ወንዞቹም ከዝናቡ ጠብታ የተገኙ ስለሆኑ ተባርከዋል ተብሎ በርህወ ሰማይ ምክንያት መላእክት ወጥተው ወርደው የሚባርኩበት ጊዜ ስለሆነ እንግዲህ ይሄ በብሉይ ኪዳንም የነበረ ነው። ቅዳሜ ቅዳሜ መላእክት እየመጡ ውሃውን ይባርኩት እንደነበረ ይቀድሱት እንደነበረ በዮሐንስ ወንጌል ላይ ተጽፎ እናገኛለን። የዮሐንስ ወንጌል ምዕራፍ 5 ላይ ማለት ነው። ስለዚህ እሱ ነገር አሁንም በጳጉሜን ይታሰባል ወደ ሐዲስ ኪዳን መጥቶ።
ስለዚህ በተባረከ ውሃ የሚጠመቁ ምዕመናን ሁሉ በረከት የሚያገኙ ስለሆነ፣ የሰማይ መከፈት የሰማይ በረከት የሚሰጥበትም ጊዜ ስለሆነ በመጠመቅ፣ ዝናብ በመመታት እና በመሳሰሉ፣ ማለት የሩፋኤል ዝናቡንም በመመታት ጭምር ያከብሩታል የክርስቲያን ልጆች ምዕመናን ማለት ነው። ስለዚህ በዚህ አግባብ ርኅወ ሰማይ ስለሆነ ጸበል እንጸበልበታለን፣ ጤንነት እናገኝበታለን፣ በረከት እናገኝበታለን። የመጨረሻውም የቅዱስ ዮሐንስ እንደዚያው ይሆናል። ኢዮብም የተፈወሰ የቅዱስ ዮሐንስ ስለሆነ በመጨረሻው የመጨረሻው ቀን ሌሊቱን፣ የመጀመሪያው ቀን ደግሞ ወደ ሲነጋው ሌሊቱን ስለሆነ የተጠመቀው እሱንም በማስታወስ የመጨረሻ የቅዱስ ዮሐንስ ተጠምቀው ይጨርሳሉ ማለት ነው። ስለዚህ ፈውስ ስጋዊ፣ በረከት መንፈሳዊ የሚገኝበት ስለሆነ ነው። ሌላው በዚህ ውስጥ ሩፋኤል በሶስት ይከበራል። ቅድም ያልኩት ርኅወ ሰማይ እንዳለ ሆኖ መራሁተ ገነት የተሰጠው ቅዱስ ሩፋኤል እንግዲህ ሀብት ሀብት አላቸው የቅዱሳን መላእክት፣ ተውቦ ምሕረት ለሚካኤል ወብስራት ለገብርኤል ብለን እንደምንለው ሁሉ ደግሞ መራሁተ ገነት የተሰጠው ደግሞ ለቅዱስ ሩፋኤል ነው። በዚያ ምክንያት ቅዱስ ሩፋኤል የቅዱስ ሩፋኤል ዕለት የ365ቱ ቀናት ጸሎት በአንድ ቀን ተጠቃለው የሚያርጉበት እንደሆነም ይነገራል። ይህ ማለት ሁልጊዜ የምንጸልየው ጸሎት ሁልጊዜ ለእግዚአብሔር ቅርብ ነው። ጊዜ 9 ሰዓት ያዐርጉ ምግባሮ ለሰብእ፣ ያዐርጉ መላእክት ምግባሮ ለሰብእ፣ ቅዱስ ያሬድ በ9 ሰዓት የሰውን ስራ ይዘው መስዋዕቱን፣ ጸሎቱን፣ ምጽዋቱን ይዘው መላእክት ወደ ሰማይ ያርጋሉ ተብሎ ተነግሯል። ያ ሁሉ ያረገው ደግሞ የበጀቱ መዝጊያ ማጠናቀቂያው ደግሞ የቅዱስ ሩፋኤል ነው። ስለዚህ የቅዱስ ሩፋኤል የገነት በር መክፈቻ ቁልፉ የተሰጠው ስለሆነ፣ ምዕራገ ጸሎት የሚደረግበት ስለሆነ፣ ይኸውም ደግሞ የሚውለው በጳጉሜን ውስጥ ስለሆነ፣ በዚች በጳጉሜን ውስጥ የሚውለው የሩፋኤልን በዓል ምክንያት አድርጎ ርኅወ ሰማይም ስለሆነ ጸሎት አብዝተን የምንጸልይበት፣ ጾም አብዝተን የምንጾምበት፣ እንዲሁ ደግሞ የምንጠመቅበት የፈውስ ጥምቀት ማለት ነው የምንጠመቅበት ምክንያት ከዚህ የተነሳ ነው። ምክንያቱም መልአኩ ሩፋኤል ቃል ኪዳን የተሰጠበት፣ መርሐውተ ገነትን የያዘበት፣ የሰው ጾሙ ጸሎቱ ተጠቃሎ የሚያርግበት ለዚህ ነው። በዚያ ቀን የቻለ ሰው 365 ጊዜ አቡነ ዘበሰማያትን ይድገም ይላሉ አባቶቻችን። ምክንያቱም በየቀኑ የሚሆነው የጸሎት ምዕራግ በአቡነ ዘበሰማያት ስለሆነ በአቡነ ዘበሰማያት በየቀኑ የሚሆነውን ለማሳረግና ወደ እግዚአብሔር ለማቅረብ ይረዳ ዘንድ ወይም ይጠቅም ዘንድ የሩፋኤል ዕለት 365 ጊዜ አቡነ ዘበሰማያት ይደገማል። ለቻለና ነገሮች ለተመቻቹለት ማለት ነው። ስለዚህ በዚህ አግባብ ጳጉሜን ከሌሎች ወራት በተለየ መንገድ መንፈሳዊ ስራ ይሰራባታል ማለት ነው። ይሄ ብቻ አይደለም። አበውም እንደሚናገሩት እነዚህ ለውጥ የሚመጣበት ነው። ለውጥ የሚመጣበት ጊዜ ነው። እንግዲህ ጳጉሜንን ስናስብ አበባዎቹ ያብባሉ። እነዚህ ያላበቡ የነበሩ ጋራ ሸንተረሩ በሙሉ ወደ አበባ ይቀየራል። ምክንያቱም የቅዱስ ዮሐንስ እንቁጣጣሽ የምንለው በጳጉሜን ባበበ አበባ ነው እና እንዲያውም በልማድ የኢትዮጵያ ምዕመናን ሲናገሩ የአንድ ወር ያክል ለአዝሪቱ ለአትክልቱ እድገት ትሰጣለች ብለው ይላሉ። ይህንም የሚሉት ብዙ ጊዜ ነሐሴን በሙሉ ያላበበ አበባ፣ ያላበበ ሳር፣ እንቁጣጣሽ አበባ፣ ሌሎችም የአበባ ተክሎች በጳጉሜን ውስጥ በአምስቷ ቀን ብቻ ያብባሉ። ያ ማለት ያው ረጅም ጊዜ አዝሪቱም እንደዚያው ናቸው። አዝሪቱም እነ ስንዴ እነ ገብስ የሚዘረዝሩ በዚህ ጊዜ ነው በብዛት እና ከዚህ አንጻር ትልቅ በረከት ያላት መሆኗን አርሶ አደር ኢትዮጵያውያን የፊደል እጅ እግር የሚያውቁ ሁሉ እንዲህ ይላሉ። የአንድ ወር ያክል ጸጋ አላት ብለው ይናገራሉ ማለት ነው። ከዚህ አንጻር ጳጉሜን በተለየ መንገድ የምናስባት ናት እና ወደ ጥንተ ነገራችን እንመለስና የምጽአቱ ምሳሌ ናት ስንል እንግዲህ ይቺ ወር አጭር ወር ናት። ይችን አጭር ወር አሳልፈን ዘጠኙን ወራት ወይም 12ቱን ወራት ለመቀበል መስከረምን አንድ እንላለን ማለት ነው። አሮጌውን አሳልፈን አዲስ ተቀበል የምንልባት ናት። የአዲስ መቀበያ ዋዜማ ናት ይቺ ወር። ይችን ዓለም ትወክላለች። እንዲያው በመጨረሻ ምስጢሯ ይችን ዓለም ነው የምትወክል ጳጉሜን። ይቺ ዓለም በ8000 የተወሰነች ትንሽ ዕድሜ ያላት ናት። ይቺ ትንሽ ዕድሜ ያላት ወር እንግዲህ ዓለም ሳይፈጠር የነበረውን በዚህ ከጳጉሜን በኋላ የነበሩ ወሮች ያሳዩናል። ዓለም ሳይፈጠር ምን ያህል ዘመን እንደኖረ አናውቅም። ስለዚህ ረጅምነቱን ያሳየናል ማለት ነው። የሚመጣው ደግሞ 12 ወር ረጅም ዕድሜ ነው። ስለዚህ ያንን ለመጀመር ስንል ይችን 5 ቀን ወይም 6 ቀን ጳጉሜንን በ4 ዓመት ማለት ነው 6 ምትሆን ይችን ጳጉሜንን እናሳልፋለን። ደግሞ ስራ እንሰራባታለን፣ መንፈሳዊ ስራ። ለምን? አዲስ ዓመት ልንቀበል ስለሆነ ማለት ነው። እንግዲህ በልማዳችንም በጳጉሜን ሰው ሁሉ የቻለውን ያደርጋል። ቤቱን ቀለም ሊቀባ ይችላል፣ ልብሱን ሊያጥብ ይችላል፣ እቃውን ሊቀያይር ይችላል፣ ሌላ ነገሮችም ሊያደርግ ይችላል። ይሄ ቁስ ነው፣ ግን እንዲያው ዝግጅታችን ያሳያል። ከዚህ በላይ ጳጉሜን የንስሐ ጊዜ ናት። አዲሱን ዓመት ኃጢአት እንዳይሻገር ውስጣችን ልባችን የምናጥብባት፣ ለዚያ ነው የፈቃድ ሰው የሚጾምባት፣ ጸበል የምንጸበልባት፣ ልክ የታጠበ ሰው እንደሚነጻ ሁሉ መንጻትን የምናይባት ናት። ስለዚህ በውሃ ስጋዬ እንደነጻ በደግሞ በጾም በጸሎትና በንስሐ ደግሞ ነፍሴ መንጻት አለባት የሚል መልእክት ያላት ናት ይቺ ጳጉሜን። ለምን? አዲስ ዓመት የመንግስተ ሰማያት ምሳሌ ናት። ወደ መንግስተ ሰማያት ኃጢአት አይሸጋገርም። ወደ መንግስተ ሰማያት ኃጢአት አይሄድም። ወደ አዲስ ዓመትም ኃጢአት መስደድ የለብንም፣ ማሻገር የለብንም። የተጣላ ታርቆ፣ የበደለ ክሶ፣ የቀማ መልሶ፣ ኃጢአት የሰራ ንስሐ ገብቶ ያን ኃጢአቱን አስወግዶ አዲስ ዓመት መቀበል አለበት። ወገኖቻችን ሀገራችንም ሰላም እንድትሆን እየጸለይን ያ እንደው ሀገራችንም አሁን ያለችበትን ገጽታ በእውነቱ ወደ አዲስ ዓመት በሰላም በፍቅር በአንድነት እንድናደርሰው ከዚህ ከልጆቻችን ከሕፃናት እንኳን መማር እንችላለን። ያደፈ ሰውነታቸውን በውሃ ታጥበው ነው አዲሱን ዓመት የሚቀበሉት ማለት ነው። ስለዚህ ከሱ የምንወስደውን እንወስዳለን ማለት ነው። እንግዲህ ጳጉሜንን ስናነሳ የኢትዮጵያ በረከት ናት ብለናል። አንዳንድ ጉደኞች ሰዎች ደግሞ ኢትዮጵያ ለሺህ ዓመታት ከፍጥረት ዓለም ጀምሮ ይዛው የኖረችውን ጳጉሜንን ይዛት የኖረች በረከትን አታስፈልግም ወደ ማለትም የሄዱ በዚህ መቼስ የማይሰማ ጉድ የለም፣ የተሰማ አለ። ይሄ በእውነቱ እጅጉን የሚያሳዝን ነው። በእርግጥ ምን ያክል ኦርቶዶክስ ሃይማኖት እውነት እንደሆነችም የምናይበት ነው። ምክንያቱም እንዲህ ነው፣ ኦርቶዶክስ ተዋሕዶን ከለቀቅን ኢትዮጵያዊነትን እናጣለን። በእውነት በእውነት የምናየው ነገር ይሄ ነው። ስለዚህ ባህላችን፣ ወጋችን በሙሉ ኢትዮጵያዊነትን በሙሉ ትተን አውሮፓዊነት፣ አሜሪካዊ እና ሌሎቹ በቃ አውሮፓዊ እሳቤዎችን፣ ምክንያቱም እነዚያ ወንድሞቻችን የያዙት ሃይማኖት አውሮፓዊ መሆኑ የታወቀ ነው። ፕሮቴስታንት እምነት ማለት አውሮፓዊ እምነት ነው። ይሄ ምንም ግልጽ የታወቀ ስለሆነ ትውልድ ቦታው እንትኑ የታወቀ ሰው የመሰረተው ስለሆነ ማለት ነው። ከዚህ አንጻር በዚህ ስሌት ያሉ ሰዎች ሁለት ነገር ፈርተዋል። አንደኛ ታሪክ ያላት ቤተክርስቲያን ከጥንት ጀምሮ የኢትዮጵያን መሰረት እንደ ጀርባ አጥንት ሆና ደግፋ ይዛ ለኢትዮጵያ ነፍስ ሆና የኖረች ቤተክርስቲያን ይዛው የመጣችው ነገር ያናድዳቸዋል። ምክንያቱም እነሱ ወጥተው ስለሄዱ ሌላ ሰው ይዞት እንዲጠቀም አይፈልጉም። ከዚህ አንጻር ነው። ሁለተኛ ግን አለማወቃቸው ነው። ምክንያቱም ጳጉሜንን ለማግኘት 365 ቀን ውስጥ ያሉ በካልኢትና በሳልሲት በራብዒት የሚቀመሩ፣ ይህ ማለት እንግዲህ በዚህ በእኛ በምንቆጥርበት ደቂቃ፣ ሰከንድ፣ ማይክሮ ሰከንድ ብለንም ከዚያም በታች ጥቃቅን አይን ግልጥ አድርጎ ክድን ከማድረግም በጣም ያነሱ የሰዓት ስሌቶች ናቸው። ይሄንን ቀምሮ በዓመት ውስጥ እነዚህን ጳጉሜንን ማውጣት፣ በ4 ዓመት ውስጥ ስድስተኛዋን ጳጉሜን ማግኘት፣ በ600 ዓመት ሰባተኛ ጳጉሜን አለች እያሉ መቀመር መማርን ይጠይቃል። እነዚህ ሰዎች ሳይማሩ ከዚህ ምንም የነበሩ ሰዎች ከዚያ ከሄዱበት አስተማሪ ነን ብለው መምህር ነን ብለው ቁጭ አሉ። መምህር ነን ሲሉ ደግሞ ይህን ቀምራችሁ አውጡልን የሚሉ ሰዎች ሊመጡባቸው ሆነ። ይህን እንዳይሏቸው ከነጭራሹ ይችን የቀመር ወር ማጥፋት እንደ መፍትሄ ወሰዱ ማለት ነው። እንዲያው በልጅነታችን ከማስታውሰው አንዱ ይቺ ብዙሃን ውሃ የምንላት በኋለኛው ዘመን የሚል አለ። ከዚህ አምስቱ አዕማደ ምስጢር ከፊደሉ በጀርባ ተጽፎ በኋለኛው ዘመን እና ያችን ውሃ የምትለዋን እየወሰዱ ይፈትኑናል፣ ይጠይቁናል። እና አንድ ጓደኛችን ያቺ በውሃ የምትለዋ ስለምጠፋው በዚችና በዚች ይዘው ይችን እወቅልን ስለሚሉት ያቺ ውሃ የምትለዋ ትጠፋዋለች እና እንዳትኖር ፈለገ እንዳይጠይቁት። ስለዚህ ያችን ፍቆ በምላጭ ፍቆ አውጥቶ ከዚያ ሲጠየቅ በሃ አለ። ውሃ በል እንጂ ሲሉት ይኸው የለችም እኮ እና እየጠፋችው ስለሚቆነጠጥ የሚቆነጠጥባት ነገር ያቺ ፊደል እንዳትኖር እሱ ከፋቀው ፊደል ባይኖር ከሌላው ፊደል መኖሩ ረስቶታል። እንግዲህ የልጅ ነገር ነው። ስለዚህ ያችን ፍቆ አውጥቶ የለችም ለማለት ሲሞክር አስታውስ ነበረ። የሕፃናት ጨዋታ የሚመስል ጨዋታ ዛሬ ተማርን ያሉ መምህር ነን ያሉ ሊቃውንት የቅኔ ምሁራን ምን ይላሉ? መምህራነ ኮኑ በበደወሉ ፊደላተ ዘኈለቁ ኩሉ ይላሉ። ፊደል ቆጠርን ያሉ ሁሉ በየቦታው መምህር ሆን አሉ። እንግዲህ ፊደል መቁጠር እንደ መምህርነት ተቆጥሮ ማለት ነው። እና አንዳንዶቹ እንዲያው ድምፅ አግኝተው ስለጮሁ፣ አንዳንዶቹ ደግሞ አንደበት አግኝተው መናገር ስልት ኑሯቸው ሳያስቡት መድረክ ላይ ራሳቸውን አግኝተው ከዚያ በኋላ ሲጠየቁ ጊዜ መውጫው ሲጠፋቸው ይችን ፍቀው አውጥተው የለችም ለማለት የቆጠሩ የወሰዱ ስልት ስለሆነ በእውነት ለመናገር ኢትዮጵያ ከምታወቅባቸው ሀብቶቻችን አንዱ የጳጉሜን ወር ነው። ስለዚህ በሌላ ትንሽ ቆይተው እነዚህ ሰዎች በእርግጠኝነት ኢትዮጵያ የሚባል ስም አያስፈልገንም፣ ላሊበላ የሚባል ቤተክርስቲያን አያስፈልገንም፣ አክሱም የሚባል ሐውልት አያስፈልገንም ብለው እንደሚመጡ በእርግጠኝነት ጠብቋቸው። ስለዚህ ከዚህ አንጻር እኛ የአባቶቻችን ልጆች ነን፣ የሊቃውንቱ ልጆች ነን፣ የነ ዶክተር አየለ ልጆች ነን፣ የነ አራት አይና ጎሹ ልጆች ነን፣ የነ መምህር ኤስድሮስ ልጆች ነን፣ የሊቃውንቱ ልጆች ነን። ስለዚህ አባቶቻችን ያቆዩንን ይዘን የእነሱን ሃይማኖት አምነን በነ ቅዱስ ዮሐንስ አፈወርቅ፣ በነ ቅዱስ ቄርሎስ፣ በነ ቅዱስ ባስልዮስ ቀመር ቀምረን የእነሱን ሃይማኖት አምነን እነሱ የሰጡንን በሙሉ ይዘን ዓለም እስኪመጣ ድረስ እንጠብቃለን። በእርግጠኝነት እንደዚህ የሚሉ ሰዎች ራሳቸው ይፋቃሉ እንጂ ከኢትዮጵያዊነት፣ ከሃይማኖተኝነት፣ ከሰውነትም ጭምር። ምክንያቱም እግዚአብሔር የሰጠንን ዕለት የለችም ማለት ምን ማለት ነው? እግዚአብሔር የሰጠን እኮ ዕለት ነው። እግዚአብሔር የሰጠንን ዕለት ለምን ይቀሙናል? እነሱ ናቸው ቢያዙበት እኮ አስቀርተውታል። ስለዚህ እንዲያው ከዚህም አንጻር በደንብ ልናውቅ ያስፈልጋል። እንዲያውም አንዳንድ ጊዜ የላችሁም ሲሉንማ አለን ማለት አለብን። አትገባችሁም ሲሉንማ አባቶቻችን ያቆዩ ልናውቅ ያስፈልጋል። ስለዚህ እነሱ ቀመር አያውቁም፣ እኛ በቀመር ቀምረን፣ እነሱ ስልቱን አያውቁትም፣ እኛ በስልቱ በዘዴው ቀምረን፣ ከዕለታት ከአውራህ አውጥተን ከዓመታት ቀምረን ከአዝማናትም ጭምር እንግዲህ በሰባተኛ መቶ ክፍለ ዘመን የምናወጣት ሰባተኛ ጳጉሜንን ማለት ነው። እንግዲህ በ600 ሲሞላ ነው የምናወጣት ማለት በሰባተኛ ምዕተ ዓመት የምናወጣት 600 ዓመት ተቀምራ የምትገኝ ቀመራችን ናት ማለት ነው። እንዲህ አድርገን በአባቶቻችን ስልት አቡሻህሩን፣ ባሕረ ሐሳቡን፣ መርሃ ዕውሩን ቀምረን አውጥተን ልናስረዳቸው ያስፈልጋል። በተለይ አባቶች ሊቃውንተ ቤተ ክርስቲያን ይህንን ማወቅ ያስፈልጋል። ለዚህ ነው እኮ ሊቃውንቱ ሲያስረዱ ባሕረ ሐሳብ የማያውቅ ካህን የደረቀ ወንዝ ነው ብለው ይመስላሉ። ምን ማለት ነው? በክረምት ውሃ ሲሄድበት የኖረ ወንዝ በበጋ የሚደርቁ ሸለቆዎች፣ ወንዞች አሉ እና በክረምት ውሃ ሲሄድባቸው በዙሪያ ያሉ ዛፎች ይለመልማሉ እና ወንዙም ያው ውሃውም በተለየ ውሃ ሲሄድበት ወደ መኸሩም ገፋ ስለሚያደርግ ከዚያ ከጸደዩም ደግሞ ቀደም ብሎ ስለሚጀምር በዙሪያው ያሉ ዛፎች አይደርቁም። ዛፎችን ለምልመው ደግሞ ሸለቆ ሆኖ ሲያዩ መንገደኞች ከሩቅ ከዚያ ሄደን ውሃ ጠምቷቸው በበረሃ ወይም በቀትር ሲጓዙ ከዚያ ወንዝ ደርሰን ውሃ እንጠጣለን እያሉ ያስባሉ። ውሃውን ጠጥተን እናርፋለን እያሉ ሲያስቡ ግን ከዚያ ወንዝ ሲደርሱ ያ ሸለቆ ሸለቆ ብቻ ነው እንጂ ውሃ የለውም። ከዚያ ያዝናሉ ማለት ነው። እንደዚህ ሁሉ ካህን አምሞ ጠምጥሞ ካባ ለብሶ ላንቃ ለብሶ ጭራ መነሳንስ ይዞ ሲታይ ሊቃውንቱ በዓላቱን አጽዋማቱን ቀምሮ ይነግረናል ብለው ተስፋ ያደርጋሉ። ሲጠይቁት ግን የማያውቅ ሲሆን ተስፋ ይቆርጣሉና ልናውቅ ይገባል ይላሉ ሊቃውንት አባቶቻችን። እና መምህር ከመባላችን በፊት በየትኛውም እንዲያው ክርስቲያን ተብለው በሚጠሩ እንኳን ያላችሁ ሰዎች፣ በየትኛውም ቤተ እምነት ያላችሁ ሰዎች እንዲያው ያለው ይጥፋ ከማለት የእናንተን አይምሮ ወዳለው ነገር ማሳደግ ብትችሉ ይሄ ምክሬ ነው። እግዚአብሔር አምላካችን ዘመኑን የሰላም ያደርግልን። ይችንን ወር ከእኛም አባቶቻችን ለእኛ እንዲያስረክቡን እኛ ደግሞ ለልጆቻችን አስረክበን ልጆቻችን ለልጆቻቸው እያስረከቡ እስከ ምጽአተ ክርስቶስ ድረስ ጠብቀን የኢትዮጵያ ልዩ መገለጫ ልዩ ሀብት ሆና ለእኛም መታወቂያችን ሆና እንድትቀጥል እንድትኖር የእግዚአብሔር አምላካችን ፈቃዱ ይሁንልን።
እንኳን አደረሳችሁ አባቶቻችን፣ እናቶቻችን፣ ሁላችሁም በየትኛውም ዓለም ያላችሁ የክርስቶስ ቤተሰቦች ኢትዮጵያውያን በሙሉ እንኳን አደረሳችሁ እላለሁኝ። ወስብሐት ለእግዚአብሔር። ይቆየን። አሜን።
ካህኑ